السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። የመንደር ላም እየጮኸች ረበሸች ማለት ነው። እና ዛሬ የመጣሁበት አንድ ሶስት አጀንዳ ነው። ሰአዳና ረምላ ጀማል ሚስቱ አባረረችው። እንደዚሁም ደግሞ አረ የማይሰማ ነገር የለም ማለት ነው። እንደዚሁም ደግሞ ኤፍሬም ማለት ነው የለምለም ወንድም ኧረ ጉድ አፈላ ማለት ነው። እና ብቻ ሶስቱን አጀንዳዎች አብረን እናየዋለን ማለት ነው። ተከታተሉኝ እና ወደ ዋናው ነገር ስለምስመጣ ወደ ሳዳና ወደ ረምላ ልምጣና ሳዳና ረምላ፣ ሳዳ ግን ምን አስበሽ ነው? ኧረ አያምርባችሁም፣ ሼ ነው ማለት ነው። እንዲ ለ YouTube ብላችሁ የማይወራወር የምታወሩትስ ደግሞ መጀመሪያ ተጣላችሁም ተመካከራችሁ የምትሰሩ ስራ ነው። ነገር ግን አያምርም። ያችኛው የምታወራው ሌላ፣ አንቺ የምታወሪው ሌላ። እንደዚህ ሊሰራልኝ እንደዚህ ያለ ቆሻሻ እንደዚህ ያህል ወጣ እንደዚህ ብለሸኝ ነበረ እንደዚህ ብለሽኝ፣ አስተግፊርላ ወላሂ የእውነት ራሱ ቢሆን ያሳፍራል። የእውነት ራሱ ቢሆን ያሳፍራል። ግን የውሸት ነው። ምን እንበል ተባብላችሁ እንደዚህ በይ፣ እንደዚህ ብለሽ አዋርጅኝ፣ እንደዚህ ብለሽ በይና እንደዚህ እንፋመስ፣ አረ እይታ እናገኝ ብላችሁ የምትሰሩ ስራ ነው። ይሁን ግድ የለም ማለት ነው። ነገር ግን እንዲያው ሺ አይደለም እንዴ? እንዴ ኧረ ቀንድ ማብቀል እኮ ነው የቀራችሁ። ትልቅ ሰው እኮ ናችሁ። ምንድን ነው ተላላጣችሁ? እሳ እንደው እነዚህ ትናንሾቹን አይታችሁ እንደነሱ ተላላጣችሁብን እኮ ነውር አይደለም እንዴ? ልጅ እናት አይደላችሁም እንዴ? አስተግፊረላ ምንድን ነው እያየን ያለ ነው ማለት ነው። እኔ ቤቴ እንደዚህ ነው ፏ ማደርገው። እኔ እንደዚህ ልጆች አሳዳጊ ነኝ። አንቺ እናትሽ ከተጠምጥመሽ ኧረ አይባልም ማለት ነው። ኧረ ተው፣ እኛ እኮ ጆሯችን ቆሸሸብን ማለት ነው። ጆሯችን ቆሸሸ ሀይቀትን ማለት ነው። እና ለምን እንደዚህ ማለት አስፈለገ? ሳዳም አንቺም እዴ ለረምላም ማለት ነው። ረምላም አንቺ እንደዚህ ነሽ አደብ ካልያሽ ምናምን እንደዚህ በቃ እንደዚህ ተው ማለት ነው። ተው የማይወራ ነገር አታውሩ። ተውን እናት የሌሎቹ በቃ የሌሎቹ ብዴት አላንስም ብሎ እናንተ ትጨምራላችሁ እንዴ? ተገናኙ። ወይንም እኔ ልምጣ ሽምግልና በቃ ሽምግልና ልምጣና አስታርቃችኋለሁኝ ማለት ነው። ከምሬ ነው ምላችሁ። ካልሆነ እንግዲህ ሁለታችሁንም ጠርቼ ከሀይቅ መጥቼ እንግዲህ አስታርቃችሁ እንደው እንጂ ሌላ አማራጭ የለኝም ማለት ነው። እና ተው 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 ማለት ነው። Social media እኮ አለች አሉ ነው እኮ። ስለዚህ በቃ የሌሎቹን አይታችሁ በቃ አረ ወላሂ እኔ እኮ በሳቅ የለውም ማለት ነው። ነገሩ በጣም ነው የገረመኝና ማለት ነው። አለኩል ሀል ተው፣ እንደዚህ ያለ ነገር አትስሩ። የተሻለ ነገር ስሩ። ሌላ ነገር እንደ በፊቱ ጀማ እየሄዳችሁ ምናምን ከአንዱ ቤት እንደዛ እያላችሁ ስሩ። ልቅ የደስ የሚለውን እውነቴን ነው የምላችሁ። ካልሆነ የእኛ ሰው እውነት ነው የሚመስለው ማለት ነው። ጓደኛ አስጠላን ምናምን ምናምን እነሱ እነ ሳዳና እነ ረምላ ተጣልቶ መሰላችሁ? ምስተ ተጣልቶ አይደለም ማለት ነው። ቢጣሉ እኮ ቢጋጩ በውስጥ ይፈቱታል እንጂ እንደዛ አያወሩትም ማለት ነው። እና ተው ነው የምለው ማለት ነው። ሁለተኛ ደግሞ ወደ ሌላው ሲሄድ ደግሞ ጀማል ሁሴን እንግዲህ ቤት ተከራየሁኝ ሀዋ አባራኝ እያለ ነው። ሀዋ ምን አስበሽ ነው ደግሞ እኮ ማለት ነው። ጀማል ቤት እየቀየራችሁ ነው። ቤት እየቀየራችሁ መሆን አለበት ማለት ነው። ቤት እየቀየራችሁ መሆኑ ደግሞ የሚያስታውቅባችሁ አልጋውን ይዘህ እንዴት ትሄዳለህ? ፍራሽ አልቀረህ እንዴ? የጥልሃት ነው የሄድከው አንተ ማለት ነው። ልጆችን የጥልሃቸው ነው። ብቻን ቤት ተከራየሁኝ ምናምን እቃውን በአንድ ባንድ ጭኖ ሂዶ ማለት ነው። ኧረ ማስመሰል፣ ኧረ ማስመሰል እና ወላሂ የለውም በሳቅ ማለት ነው። እቃውን ጭኖ በአንድ ጥቅልል አድርጎ ይዞ እየሄደ በቃ እርኩላት፣ በቃ እንደዚህ ነው፣ በቃ እንደዚህ ነው። አረ ጉድ አፈላችሁብን ማለት ነው። እንዴ እኛ እኮ መኖር ያጣን በቃ YouTube እኮ ቆሸሸ ማለት ነው። YouTube በቃ ባለ ትዳር ተጣሉ፣ ባለ ፍቅረኛ ተጣሉ፣ እንደዚህ ሻት አረገባት፣ እንደዚህ አባረረችው፣ እንደዚህ ሆነ፣ ኑሮ ውድነቱ አጣላን። ኧረ የማይባል ነገር የለም፣ የማይባል ነገር የማንሰማው የለም ማለት ነው። እና በጣም ነው የሚያስጠላው ማለት ነው። በጣም ነው የሚደብረው የምንሰማው ነገር ሁሉ። እና ብቻ ቆም ብላችሁ እያሰባችሁ ለልጆቻችን ምን እያስተማርን ነው? ተተኪው ልጅ ከኛ ምንድን ነው የሚማረው በሉ ማለት ነው። ያው ጀማል ጥፋት እንደማይኖርብህ እርግጠኛ ነኝ። ጎበዝ ነህ፣ እየሰራህ ነው፣ የታታሪ ነህ። እንግዲህ ቤትህንም ልጆችህንም ቀጥ አድርገህ እየያዝክ ነው። ያው ለ YouTube ጋጋታ ሲባል የተፈለሰፈ ወይንም ድራማ ነው ማለት ነው። ድራማውን ግን ደስ ይላል፣ ቀጥሉበት ማለት ነው። ነገር ግን አብረህ እቃውን ሙጥጥጥ አድርገህ ከሄድክ ብቻ ነው መሄድ ያለብህ እንጂ እንደዚህ እቃውን ነጥቀህ ይዘህባት ሄደህ የት እንድትኖር ነው? ምንም የተውክላት ነገር የለም እኮ ነው። ቤታችሁ እየገባችሁ ነው? አልገባኝም። ቤታችሁ እየገባችሁ ነው? ቤትህ እየገባህ መሰለኝ፣ አላቅም። ቤትህ እየገባህም ይመስለኛል ማለት ነው። ብቻ ጎበዝ ናችሁ፣ በርቱ። ነገር ግን የማይሆን ነገር ተው፣ በትዳራችሁ ላይ አታሟርቱበት። በትዳራችሁ ላይ ተው ተው፣ መጥፎ ነገር አትመኙ ማለት ነው። አላህ ሰሚ እኮ ነው። ሰሚ አሊም የሆነ ፈጣሪ እስካለ ድረስ የተመኛችሁትን ፈጣሪ ቢያደርግባችሁ ምን ሊውጣችሁ ነው? ስለዚህ ተው ተው ነው የምለው ማለት ነው። እና የሚጠቅመን ነገር፣ ለእኛ የሚጠቅም ነገር ይዛችሁ ነው። ምን ይሻላል? ምን እንዴት ነው ኢትዮጵያ ኑሮ ለመኖር ምን ምን አይነት ሰራተኛ መሆን አለብን? ታታሪ ሰራተኛ፣ ስራ መናቅ የለብንም። እንደዚህ የሚያስተምሩ ነገሮችን ለእኛ ብታበረክቱ ላይ የተሻለ ነው ብዬ አስባለሁ ማለት ነው። እና እኔ እንደዛ ነው የምመክረው ማለት ነው እንጂ እንደዚህ ተለያየን፣ እንደዚህ ተጣላን፣ እስር ቤት ገባ፣ ከእስር ቤት ወጣ፣ ከዛ አባረረችኝ፣ ልጆች አለቀሱ ምናምን ምናምን፣ ኧረ ስንቱ ይወራ ማለት ነው። ቢስሚላ እንደ ሁሉንም ካያችሁ ስማ ሮሮ እኮ ነው፣ ሮሮ ማለት ነው። ሮሮ ነው የሚሰማው ማለት ነው በየቦታው ማለት ነው ከሰማችሁ። እና ሌላው ደግሞ እንግዲህ ኤፊ ነው። የኤፊ እንግዲህ ንግስቷ እና ኮምፒውተር እንግዲህ prank አድርገውታል ማለት ነው። ያው ከሁለታችን ምረጭ ነው እና አስደንግጠውታል። ፎም አለች እዛ መካከል፣ ፉዬም አለች እዛ መካከል ማለት ነው። ኮምፒውተር የለም አልተቻለም ማለት ነው። ምርጥ ልጅ አላህ ያሳድግ ማለት ነው። ማሻላ ጎበዝ ልጅ ነው። እኔ ይሄ ልጅ በጣም ነው የምወደው ማለት ነው። ትንሽዬውን ለምን ብትሉኝ አስተዋይ ልጅ ነው፣ ተግባቢ ልጅ ነው እና ፍቅር የሆነ ልጅ ነው። አንዳንድ ጊዜ መታደል ነው እንደዚህ ያለ ልጅም አላህ ሲሰጥ ማለት ነው። ወናቴ ነው የምላችሁ። ለዛም ነው አንዳንድ ጊዜ ርዝቅ ልጆች ሲወለዱ የራሳቸውን ርዝቅ ይዘው ነው የሚወለዱት እንደሚባለው እንደ ሰው ጋር ተግባቢ፣ ሰው ጋር ተጫዋች የሆነ ልጅም አላህ ይረዝቃል ማለት ነው። እና አላህ እንደዚህ ያለ ልጅ ይወፍቃል ማለት ነው። እና እንግዲህ እግር መንገዴን እንግዲህ ወጥ እየሰራሁ ነው ደግሞ ማወራችሁ ማለት ነው። ምንድን ነው የምታንኳኪብን እንዳትሉኝ፣ ይህ እንግዲህ አስጨንቀውታል ማለት ነው። ሊቆነጥጠው ነበረ ኮምፒውተርን እንግዲህ ጆሮውን ይዞ ሊያልመዘምዘው እያስጨነቀው ነበረ። ምረጥ ከኔና ከሷ እያለው ነበረ ማለት ነው። ንግስቷም እንግዲህ አኩርፋ ነበረ። ኤፊ እንግዲህ ሁለታቸውን የሚወዳቸዋል። እሷም ጓደኛዋ ናት። ይሄም ደግሞ በቃ የሚወደው ነው፣ እንዳይኑ የሚሳሳለት ልጅ ነው እና በቃ ሁለታቸውን የሚወዳቸዋል፣ ሊያጣቸው የሚፈልጋቸው ሰዎች አይደሉም ማለት ነው። እና የልጁ እንደዛ ማለት ገርሞታል ማለት ነው። እና በጣም ተጨንቆ ነበረ ማለት ነው። ግን prank ኣቸው ሀያል ነው፣ ሀያል ነው እና ብቻ ደስ የሚል ነገር ነው፣ ያስተምራል ማለት ነው። ቅናትም እኮ አንዳንድ ጊዜ እንደዛ ያደርጋል። በሚዋደዱ ሰዎች መካከል ይፈጠራል ማለት ነው። የቅናት መንፈስ ራሱ ለከሌ ያደላል ለእኔ ቦታ የለው ምናምን የሚባል ነገርም ሊከሰትም ይችላል ማለት ነው። እና ብቻ ብዙ ነገር የታየበት ቀን ነበረ። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።